ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምታቀርቡ፣ እንደዚሁም ደግሞ subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ማቅረቡን ይቀጥላል። ዶክተር አብይ አህመድ እንግዲህ በኖርዌይ ኦስሎ የኖርዌይ የሰላም የኖቤል ተሸላሚ መሆናቸው ይታወቃል። ከዚህም ጋር በተገናኘ ከሽልማቱ በኋላ በርካታ ኢትዮጵያውያን በሆቴላቸው ተገኝተው አቀባበል፣ ከዛ በተጨማሪ አድናቆትና ፍቅራቸውን ገልጸውላቸዋል። ያንንም በተመለከተ ዶክተር አብይ የተናገሩት ነገር አለ። ያንን ወደ እናንተ የምናደርስ ነው የሚሆነው። ከዛ በተጨማሪም እንግዲህ ወደ ሀገራቸው በዕለተ ሐሙስ ታህሳስ 2 2012 ዓ.ም. ወደ ሀገራቸው ሲገቡ አቀባበል ይደረግላቸዋል። አቀባበሉንም የተመለከተ መረጃ ወጥቷል። ወደ እናንተ የምናደርስ ነው የሚሆነው። እንደሚታወቀው እንግዲህ ዶክተር አብይ አህመድ በተለይም በሀገራቸው የዲሞክራሲ ስርዓትን ለማስፈን ጥረት በመጀመራቸው፣ ከዛ በተጨማሪም እንግዲህ ከኤርትራ ጋር የነበረውን ሰላም መመለሳቸውና እንደዚሁም በምስራቅ አፍሪካ ያለውን የቀጠናዊ ሰላም ማረጋገጥ በመቻላቸውና ከፍተኛ አስተዋጽኦ በማበርከታቸው በአልፍሬድ ኖቤል ስም በተቋቋመው የኖቤል ሽልማት አማካኝነት ሽልማቱን መውሰዳቸው ይታወቃል። ይህንንም ተከትሎ 1 ሚሊዮን ዶላር ከገንዘብም እንደዚሁ ከሽልማቱ ጋር አብሮ እንዳገኙ ተነግሯል ማለት ነው። ይህም እንግዲህ በርካታ ኢትዮጵያውያንን፣ በተለይም በዓለም አቀፍ ደረጃ የሚገኙ ኢትዮጵያውያንን እጅጉን አስደስቷል። በተለይም የሰሞኑ ሁናቴ ለኢትዮጵያ እጅግም አኩሪ፣ ከዛ በተጨማሪም እንደ ተምሳሌትም የሚወሰድ እንደሆነ አድርገን መናገር እንችላለን። በተለይም ከዶክተር አብይ በፊትም ፍሬወይኒ መብራቶምን የመሰሉ ሰዎች በሲኤንኤን የዓመቱ ምርጥ ጀግና ወይም ጀግኒት ተብላ መሸለሟ ይታወሳል። ከዛ ውጭም በርካታ ሽልማቶችን በዓለም አቀፍ ደረጃ ማግኘት መቻላችን ኢትዮጵያን ምን ያህል ከሰራን ወደፊት የበለጠ ስኬትን ማጣጣም እንደምንችል በአግባቡ ያሳየን አጋጣሚ ነው። ለማንኛውም ግን የደስታና ለበርካቶችም የአድናቆትና የፍቅር ጊዜ ሆኖ እያለፈ ይገኛል። ከዚሁ ጋር በተያያዘ በነገራችን ላይ ብዙም ያልተነገረላቸው ኢትዮጵያዊ የሕግ ባለሙያ አቶ አምሃ መኮንን የዘንድሮውን የሰብአዊ መብቶች ጥበቃ ሽልማትን አሸንፏል። ኢትዮጵያዊ የሕግ ባለሙያና ጠበቃ አቶ አምሃ መኮንን የዘንድሮውን የፈረንሳይ ጀርመን የሰብአዊ መብቶች ጥበቃ ሽልማት ማሸነፍ ነው የቻሉት። ጠበቃ አምሃ መኮንን በኢትዮጵያ በነበረው አስቸጋሪ ወቅትና ጊዜያት ሁሉ ለዜጎች ሰብአዊ መብትና ነጻነት መከበር ላበረከቱት አስተዋጽኦ ነው ሽልማቱ የተበረከተላቸው። ሽልማቱን የጀርመንና የፈረንሳይ አምባሳደሮች ያበረከቱት ሲሆን በስነ ስርዓቱ ላይ ቤተሰቦቻቸው፣ ጓደኞቻቸውና የሙያ ባልደረቦቻቸው ተገኝተዋል። የፈረንሳይ ጀርመን የሰብአዊ መብቶች ጥበቃ ሽልማት በየዓመቱ በፈረንጆች ታህሳስ 10 የሚከበረውን ዓለም አቀፍ የሰብአዊ መብቶች ቀንን ምክንያት በማድረግ በዓለም ዙሪያ ለ15 የሰብአዊ መብት ተሟጋቾች የሚሰጥ ነው። ከዚሁ ጋር በተገናኘም እንግዲህ ጠበቃ እና የሕግ ባለሙያው አቶ አምሃ መኮንን ይህን ሽልማት ወስደዋል። በርካቶቻችን እንደምናስታውሰው ከሆነ እንግዲህ በሀገራችን በአስቸጋሪ ጊዜ በነበረችበትና የመናገርም ሆነ ሌሎች ነጻነቶች ባልተጠበቀበት ሁናቴ በርካቶች ለእስር ሲዳረጉ ጠበቃ አምሃ መኮንን ለእነሱ በጥብቅና በመቆም የተሟገቱና የተከራከሩ ሰው ናቸው። ለዚህም እንደ ማሳያ የሚወሰደው አርቲስት ቴዲ አፍሮ ሰው ገጭተሃል በሚል ለእስር በተዳረገበት ወቅት የእርሱ ጠበቃና ተከራካሪ የነበሩት ጠበቃና የሕግ ባለሙያው አቶ አምሃ መኮንን መሆናቸው ይታወሳልና በዛ አስቸጋሪ ጊዜ ውስጥ ይሄንን አጋጣሚ ለሰብአዊ መብት እንቅስቃሴ ማዋላቸውን ተከትሎና በተለይም ደግሞ ያለውን የመንግስት አስቸጋሪነት ባለመፍራት ባደረጉት እንቅስቃሴ ለዚህ ሽልማት በቅተዋል ማለት ነው። እሳቸውም እንግዲህ በአንድ በተምሳሌትነት የሚጠቀሱ ናቸው። በተለይም ለሰዎች ሰብአዊ መብት ለሰሩት እንቅስቃሴ ማለት ነው። ይህንን ያነሳ ነው ያለ ምክንያት አይደለም። ሌሎች የተሸለሙት አካላት እንግዲህ በደንብ ስማቸው ተነስቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅድሚያነት ይነሳሉ። ነገር ግን የሕግ ባለሙያው የአምሃ መኮንን ጉዳይ በበርካቶች ዘንድ ስላልተነሳ ነው። ለማንኛውም ግን የዶክተር አብይ አህመድ የኖቤል ሽልማት ግን ከሁሉም ጎልቶ ይነሳል እና ያንንም በተመለከተ በተለያዩ ዓለማት የሚገኙ ኢትዮጵያውያን ደስታቸውን እየገለጹ ይገኛሉ። ለዚህም እንግዲህ በሀገር ውስጥ የሚገኙ ኢትዮጵያውያንም የደስታው ተካፋይ ሆነዋል። ይበልጥ ግን የደስታው ተካፋይ የሚሆኑት የሀገራችን ጠቅላይ ሚኒስትርና የሎሬት ጸጋን ያገኙት ዶክተር አብይ አህመድ ከኦስሎ ወደ ሀገራቸው በዕለተ ሐሙስ ጠዋት በኢትዮጵያ ሰዓት አቆጣጠር 12 ሰዓት ሲመለሱ ህዝቡ አቀባበል እንደሚያደርግላቸው ከወዲሁ ፕሮግራም ተይዞለታል። በዚህ መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦስሎ ወደ አዲስ አበባ ሲመጡ አቀባበል ይደረግላቸዋል። የዘንድሮ የሰላም ኖቤል አሸናፊ የሆኑት ጠቅላይ ሚኒስትር እንግዲህ ነገ ወደ ሀገራቸው ይመለሳሉ። የአዲስ አበባ ከንቲባ ጽሕፈት ቤትም ከደቂቃዎች በፊት በትዊተር ገጹ፣ በተለይም ደግሞ በከንቲባው በአቶ ታከለ ኡማ የትዊተር ገጽ ላይ እንዳሰፈረው ከሆነ ጠቅላይ ሚኒስትር ዶክተር አብይ ወደ አዲስ አበባ ሲመለሱ አቀባበል ይደረግላቸዋል። ለዚህም እንግዲህ ህዝቡ ወጥቶ እንዲቀበል የአዲስ አበባ ህዝብ በቦሌ ዓለም አቀፍ አውሮፕላን ጣቢያ ተገኝቶ ለጠቅላይ ሚኒስትሩ አቀባበል እንዲያደርግ፣ ከዛ በተጨማሪም እንግዲህ የደስታው ተካፋይ እንዲሆን ጥሪ ቀርቦለታል። ስለዚህ በርካቶች ተገኝተው ጠቅላይ ሚኒስትሩን ይቀበላሉ፣ አቀባበል ያደርጋሉ ተብሎ ይጠበቃል። ከዚሁ ጋር በተያያዘ የምናነሳው ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ በኦስሎ በሆቴላቸው ከኢትዮጵያን የተደረገላቸውን ሞቅ ያለ ድጋፍ ተከትሎ በፌስቡክ ኦፊሴላዊ ገጻቸው ላይ ኦስሎ የኢትዮጵያ ዋና ከተማ እስክትመስል ድረስ በኢትዮጵያ ሰንደቅ ዓላማና በኢትዮጵያ ባነሮች ተውባ ሰነበተች። ሚዲያዎች ሁሉ ስለ ኢትዮጵያ በኩራት መሰከሩ። ኢትዮጵያን በድህነትና በጦርነት በረሃብና በእልቂት የሚያውቁት ሁሉ አዲስ ታሪክ ሆነባቸው። በሩጫ ስናሸንፍ ነበር የሚያውቁን፣ ዛሬ ደግሞ በሰላም ስራችን በዓለም አቀፍ መድረክ ስናሸንፍ አዩን። ከግሪንላንድ እስከ ኒውዚላንድ፣ ከቺሊ እስከ ጃፓን አይኖች ሁሉ ወደ ኦስሎ ተተክለው ስለ ኢትዮጵያ ተመለከቱ። በመላው ዓለም ተበትነው የሚኖሩት ኢትዮጵያውያን የዜግነት ክብራቸውን ከፍ የሚያደርግ ስራ በታሪክ ውስጥ ሲመዘገብ አዩ። ልጆቻቸው በባዕድ ሀገር በታሪካቸው ኮሩ። ሀገራቸው በምሳሌነትና በአርአያነት ስትነሳ በአይናቸው ብሌን ተመለከቱ፣ ሰሙ። በአረብ ሀገር የሚኖሩ ዜጎቻችን አሰሪዎቻቸው ወደ ታች ሳይሆን ወደ ላይ እንዲያዩአቸው የሚያደርግ ታሪክ በዓለም አደባባይ ሲከወን እንባ በተሞሉ አይኖቻቸው አደነቁ። ሁለት አይነት ታሪክ ሲሰራ የዓለም አይኖች ታዘቡ። በጦርነት የምትታወቅ ሀገር የሰላም ሽልማት ተሸለመች። የሰላም ዋጋ የሚያውቀው ዓለም የሰላም ሽልማት በቀላሉ እንደማይገኝ የሚያውቁ የዓለም ዜጎች በደስታና በክብር አብረውን ከረሙ ሲሉ ይቀጥሉና እንግዲህ ለሕዝቦች መቀራረብ፣ ለሕዝቦች መገናኘት፣ ለሕዝቦች እርቅና ሰላም መስራት የሚያሸልም ተግባር መሆኑን የሚያውቁ ሁሉ የቻሉ በኦስሎ ጎዳናዎች ተገኝተው፣ ያልቻሉ በቴሌቪዥን መስኮቶች አፍጥጠው ክብር ሰጡን። በኦስሎ ያገኘነው ክብር የሀገራችን ጉዞ ከትናንት የዛሬው፣ ከዛሬው የነገው እጅግ የተሻለ መሆኑን አመላክቶናል። ይህ ለኢትዮጵያውያን የመጀመሪያ እንጂ የመጨረሻ አይሆንም። በሰላም፣ በሳይንስና በስነ ጽሁፍ ገና ብዙ ኢትዮጵያውያን ወደ ኖቤል ሀገር ወደ ኖርዌይ ይመጣሉ። ዛሬ ያገኘነውን አክብረን አያሌ ኢትዮጵያውያን በዓለም አቀፍ መድረኮች ሀገራቸውን እንዲያስጠሩ እንሰራለን። ለዚህ ደግሞ ሁላችንም ሀገር የሚያስጠራ ጥረት እንድናደርግ ጥሪ አቀርባለሁ ሲሉ ሎሬቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝባቸው ጥሪያቸውንና ምስጋና ላቀረቡላቸው፣ ክብር ለሰጧቸውም እንደዚሁ ምስጋናቸውን አቅርበዋል ማለት ነው። ምርጥ ሚዲያን ስለምትከታተሉ፣ አሁንም አብራችሁን ስለምትሆኑ እጅጉን እናመሰግናለን። ከምርጥ ሚዲያ ጋር ቆይታችሁን አዝልቁ።